ጤና ይስጥልኝ ውድ የጄኤምኤም ተመልካቾች፣ ባለፈው ሳምንት ከፓስተር መስፍን አየለ ጋራ ስለ አዳም በመጀመሪያ ስላገኘውና ስላጣው ሕይወት፣ መንፈሳዊ ሕይወት አውርተናል። አሁን ደግሞ ገላትያ 16 በመንፈስ ፍሬ ስለመመላለስ፣ ስለ ቤተ ክርስቲያን ስልጣን፣ በክርስቶስ ኢየሱስ በኩል ስለተሰጠን ሁለተኛ እድል አጠቃቀም ጉዳይ ከዛው ሀሳብ ተነስቶ፣ ከባለፈው ሳምንት ሀሳብ ተነስቶ ያብራራልናል። ሰላም ላንተ ይሁን ፓስተር መስፍን። እንቀጥላለን ካለፈው ሳምንት፣ ምክንያቱም በቤተ ክርስቲያን በኩል ትልቅ እድል ተገኝቷል። ሁለተኛው ሰው ተፈጥሯል። መጀመሪያ ያጣውን የገዢነት መንፈስ በላቀ መልኩ በክርስቶስ ኢየሱስ በኩል አግኝተናል። በስሙ በመጠቀም እንደውም ምንድን ነው የሚለው፣ በስሙ የሚያምኑት የልጅነት መብት ሁሉ አግኝተናል። ያንን እንዴት እናስተዳድር የሚለውን ሀሳብ ጠቅላላ አድርገን ይዘን እንሄዳለን። የመንፈስ ፍሬዎችንም በተመለከተ 5:16 ላይ፣ ገላትያ 5:16 ላይ የመንፈስ ፍሬ የማን ነው፣ በማን ይገለጣል የሚለውን ሀሳብ ሁሉ ይዘህ ማብራራት ትችላለህ።
እሺ፣ አመሰግናለሁ። እንግዲህ አሁን ሁለተኛውን እድል እንዳገኘን ባለፈውም አውርተናል። እንዴት ነው የምንጠቀመው? ምክንያቱም ማንም ሰው ቢሆን ከእውቀቱ በላይም በታችም ሊኖር አይችልም። የምንኖረው ያወቅነውን ያህል ነው፣ የተረዳነውን የገባንን ያህል ነው። እና ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ያንን ሁለተኛ እድል አግኝተናል። እንግዲህ ያንን ሁለተኛ እድል ልንጠቀም የምንችለው የመጀመሪያው ራሳችንን በማወቅ፣ ማን ሆኛለሁ? ማነኝ እኔ? አሁን እኔ ማን ነኝ? ማንን ሆኜ ነው በዚህ ዓለም የምኖረው? ከሰይጣንም ጋር፣ ከተፈጥሯዊ ነገርም ጋር፣ ከሰው ሰራሽም ነገር ጋር፣ በዙሪያዬ ካለው ጋር deal የማደርገው ማን ሆኜ ነው? እኔ ማን ነኝ? ማን ነኝ እኔ? ያ በፊት የነበረው የማንነት ኪሳራ አሁን ተመልሷል፣ ግን አግኝቼዋለሁ ወይ? በነገራችን ላይ አንድ ነገር ልነግርህ የምፈልገው፣ አንድ ነገር ተጠቃሚ የሚያደርገን የዛ ነገር መኖሩ ብቻ አይደለም፣ ያለንን ነገር ማወቁ ነው። ባላወቅነው ነገራችን አንጠቀምም። በረሳነው ነገራችን አንጠቀምም። እና ያ ነው። ያንን እንዴት እናድርግ? ሁልጊዜ ልናስበው ይገባል። ሀሳባችን ሁልጊዜ በዛ ሊሆን ይገባል። ቆላስይስ ምዕራፍ 3 ቁጥር 1 ላይ እንደሚለው እንግዲህ ከክርስቶስ ጋር ከሙታን ተነስታችሁ በእግዚአብሔር ቀኝ በተቀመጣችሁበት ያንን አስቡ፣ ያንን እሹት። ምድራዊውን ነገር አይደለም፣ ለሱ ሞታችኋልና አሁን ሕያው ሆናችሁ የምትኖሩት በአብ ቀኝ ለተቀመጣችሁበት ሕይወት ነው። ያንን አስቡት። ያንን ሀሳባችን ሊሞላ ይገባል። አእምሯችን በዛ ሊቃኝ ይገባል። አስተሳሰባችን በዛ እንደገና ሊቀረጽ ይገባል። ምክንያቱም የእያንዳንዳችን ሕይወት ያለው ጅማሬ ያለው እዚህ ሀሳባችን ውስጥ ነው። ለሀሳባችን የከበደውን ለእጃችን አይቀለውም፣ ለአንደበታችን አይቀለውም። ለሀሳባችን የራቀ ለኑሯችን አይቀርብም። ምክንያቱም ያለው እዚህ ሀሳባዊ ዓለማችን ነው። ምክንያቱም የሰውም ልጅ ተበላሽቶ የነበረው የመጀመሪያው ሀሳባዊ ዓለሙ ነው። የተስተካከለውም ሀሳባዊ ዓለሙ ነው። እድልም ያገኘ ነው በሀሳባዊ ዓለማችን ነው። እኔ ወደ ጌታ ስመጣ፣ ጌታን ስቀበል ነገሮች የተቀየሩት ውስጤ እንጂ ውጬ ያው ነው። የውጭ ስሜ ያው ነው። መጠኔ ያው ነበር። ኪሎ አልጨመርኩም። ከለሬ አልተቀየረም። ያው ነኝ። ግን የውስጥ ዓለሜ ተቀይሯል። እግዚአብሔር ልጅ ሆኛለሁ። ገዢ ሆኛለሁ። የበላይ ሆኛለሁ። እና ያንን ነው፣ ይሄንን ሀሳባችን ውስጥ መሞላት መቻል አለበት። ስዕሉን ማምጣት መቻል አለብን። ገላትያ ምዕራፍ 4:19 ላይ እንደሚለው እንደገና ክርስቶስ ኢየሱስ በውስጣችሁ እስኪሳል ድረስ ምጥ ይዞኛል አለ። ምጥ ይዞኛል እስኪሳል ድረስ ምጥ ይዞኛል አለ። ሀሳባቸው ውስጥ፣ አእምሯቸው ውስጥ፣ አመለካከታቸው ውስጥ፣ ፍላጎታቸው ውስጥ፣ ዝንባሌያቸው ውስጥ፣ መነሳሳታቸው ውስጥ ክርስቶስ እንደገና መሳል አለበት እና የሚጀምረው ከማሰብ ነው። እኔ ማን ነኝ? ስለ ራሴ እንዴት ነው የማስበው? ማን ነኝ? ለእኔ እኔ ማን ነኝ? በጣም አንድ የሚደንቅ ቃል አለ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 ጀምሮ ስታነበው የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነን ይልና አሁን የእግዚአብሔር ልጆች ነን፣ ወደፊት ግን ምን እንደሚሆን ገና አልታወቀም። ሲገለጥ ግን እሱን እንደምንመስል እናውቃለን፣ እርሱም እንዳለ እናየዋለን አለና ዓለም እሱን እንደማያውቅ እንዲሁ እናንተን ዓለም አያውቃችሁም አለ። ምንም አይደለም ዓለም እኛን አለማወቁ፣ ግን እኛን በራሳችን ልክ አለማወቁ ነው ችግሩ። እና ይሄንን አገዛዝ መኖር የምንችለው፣ መቀጠል የምንችለው፣ በዚህ ልክ ራሳችንን መግለጥ የምንችለው ስናውቀው ነው። ስናውቀው ነው። ይህን ማወቅ መቻል አለብን። በሀሳባችን ውስጥ ማነኝ እኔ? የድሮ አይነት ተጠቂ ሰው ነኝ ወይ? ተሸናፊ ነኝ ወይ? በእግዚአብሔር ፊት ስቀርብ መሸማቀቅ አለ ወይ? ማን ነው እግዚአብሔር ለእኔ? እኔ ማን ነኝ ለእግዚአብሔር? በክርስቶስ ኢየሱስ ያገኘሁት ነገር ምንድን ነው የሚለውን ነገር በደንብ እዛ ሀሳባችን ውስጥ ጥቅጥቅ ብሎ ሲቀመጥ ነው። ምክንያቱም ሕይወታችን ከውስጥ ወደ ውጭ ነው፣ ከሀሳባችን ነው የሚወጣው። ለዚህ ነው አሁን በመንፈስ ተመላለሱ የስጋንም ምኞት አትፈጽሙ የሚለው። መንፈሳዊውን ነገር ከተሞላን እና መንፈሳዊ ነገራችን ካደገ፣ ከዚህ ከስሜተ ሕዋሳታችን ከወጣንና በላይ ከሆንን፣ ይህንን አልፈን ያኛውን access አድርገን ያገኘነውን መንፈሳዊውን እውነት መኖር እንችላለን። በዛ ነው የምናስቀጥለው። መኖራችንስ በምን ይታወቃል? በፍሬዎቹ።
በፍሬዎቹ ገላትያ
ገላትያ 16 ላይ በፍሬዎቹ። እንግዲህ መንፈስ ሕይወት ሰጪ የሆነው መንፈስ ክርስቶስ ኢየሱስን ስንቀበል መንፈሳዊ ሰዎች ከሆነን እኛ የመንፈስ ፍሬ ነው ልናፈራ የሚገባው። አሁን ያ የመንፈስ ፍሬያችን የኑሯችን ውጤት ነው። የቱ ኑሮ? አዲሱን ሰውነት፣ አዲሱን ማንነት እሱን ስንኖር በዛ ሂደት ውስጥ በኑሮ ውስጥ የሚወጡ የሚገለጡ ፍሬዎች ሁሉ አገዛዛችንን፣ ስልጣናችንን፣ ያ የእግዚአብሔር መልክ አምሳል መሆናችንን ይገልጣል፣ ያስረዳል። አሁን አዎ ገዥነት ተመልሷል ወይ? አዎ ተመልሷል። ንግግር ግን አያስረዳውም። የሚያስረዳው ፍሬ ነው። እነዛ የመንፈስን ፍሬ የሚላቸው እንደው እሷን ባነብ፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት እንደዚህ ያሉትን የሚከለክል ሕግም የለም ይላቸው። እነዚህም በሙሉ ስታያቸው መንፈሳዊ ናቸው፣ ስጋዊ አይደሉም። የስጋ ፍሬ የሚለውም ሌላ ስላለ፣ ተቃራኒ ስላለ እና በትክክል ክርስቶስ ኢየሱስን አግኝተን አዲሱን ሕይወት ተቀብለን ያ ስልጣናችን ተመልሶ በዛ አገዛዝ ልክ ስንኖር በሕይወታችን የምናፈራቸው ፍሬዎች የሚገለጡት እነዚህ ናቸው። ይህ ፍሬ የሚገለጠው የሚጠበቀው ከኛ ነው። ግን መንፈስ ቅዱስ ይህንን ፍሬ እንድናፈራ በውስጥ ያበቃናል፣ ያስተምረናል፣ ያሰለጥነናል። የሚጠበቀው ግን ከኛን እኛንን የምናፈራው። ይህንን ማፍራት የምንችለው ስጋችንን መግዛትና ከሱ በላይ መኖር ስንጀምር ነው። ስጋችንን መቆጣጠር ስንጀምር ነው። ከስሜት ሕዋሳቶቻችን መረጃ አልፈን የእግዚአብሔርን ቃል ተቀብለን እሱ እውነት ነው ብለን ያንን ወደ ሕይወት ስናመጣና ስንኖረው የሕይወት ፍሬዎቻችን እነዚህ የመንፈስ ፍሬ ሆነው ይገለጣሉ።
ይሄ ነው በጣም ትክክለኛው ነገር፣ ይሄ ነው። በሰው ነው ሊገለጥ የሚችለው። ምክንያቱም ያ ሰው ተቀይሯልና ፍሬ ሊያፈራም ግድ አለበት። ቅርንጫፉ ነው ቀደም እንዳልከው አሁን ቀደም አብራርተዋል። ነገር ግን ተመልሰህ እንድታይልኝ የምፈልገው ይሄ ሁለቱን አንድ ላይ እንደው ጊዜና ሀሳብን የማስተዳደር ብቃት አስፈላጊነቱ እና እስከ ወሳኝነቱ አንጻር፣ ምክንያቱም ሀሳብን ያህል ነገር ሀሳብ አደገኛም ስለሆነ መልካም እንደሆነ ሁሉ ሕይወት እንደሆነ ሁሉ ውድቀትም በዚያው ሀሳብ አለመስተካከል ስለሚመጣ ማለት ነው። ሀሳብ አደገኛ ነው አይደለም? የሰዎችን ሰብአዊ ስርዓት እንኳን እንዳይከተል በአንድ ስብከት ላይም እንደዚህ ብለዋል። ከሰብአዊ ስርዓቶች ሁሉ የሚወጡ ለምሳሌ ወዳድቀው የሚገኙ ራሳቸውን ጥለው የሚገኙ ምድራዊ ስርዓቶች የተራ የሚመስሉ ነገር ግን ወሳኝ የሆኑትን ኑሮ የማይኖሩ ከሀሳባቸው የተነሳ ምን ስለሚያስቡ ነው ራሳቸውን የጣሉት? ምን ስለማያስቡ ነው የጣሉት? ሀሳብ ከዚህ አንጻር ሀሳብን በጊዜ ከጊዜ አንጻር ደግሞ አንድ ላይ እንድታይልኝ ጊዜ ወሳኝ ስለሆነ ለምሳሌ ጊዜን ነው የሚበላው ክፉ። ክፉ ከመታ እኮ ጊዜን ነው የሚመታው። ጊዜ ውስጥ ምን አለ? እነ ትዕግስት የሚባሉ የእግዚአብሔር መንፈሳዊ ማዕቀፎች አሉ። እነሱን ከማስተዳደር ጊዜና ሀሳብን እንዴት ማስተዳደር ይገባል የሚለውን ፓስተር መስፍን አብረህ ብታይልኝ።
ሀሳብና ጊዜን ብዙ አናራርቃቸውም። ምክንያቱም ጊዜ የሚያጎላልን ከሀሳብ የወጣውን ነው። ጊዜ በሀሳብም ላይ ይሰለጥናል። ሀሳብም በጊዜ ላይ ገዢ ነው። እያንዳንዱ ደግሞ ከሰማይ በታች በጊዜ የታሰረ ነው።
በጊዜ የታሰረ ነው። ግን በጊዜ ውስጥ ምን አይነት አስተሳሰብ ሊኖረን ይገባል? አሁን ለምሳሌ ቅድም ባነሳ ነው በዚህ ዳግም አዲስ በመጣው ሰው ማንነት ይሄ ጊዜ የአዲሱ ሰው ጊዜ ነው። የአሮጌው ጊዜ አይደለም። አሮጌው አልፏል። በዚህ በአዲሱ ጊዜ ውስጥ ስለ አሮጌው ሀሳብ ሰው ማንነት የምናስብ ከሆነ ይህንን ጊዜ እያበላሸነው ነው። በነገራችን ላይ የማይስተካከል ስህተት የምንሰራው ጊዜን ስናበላሽ ነው። ጊዜ ሲባክን፣ ጊዜን ስናበላሽ የማይስተካከል ስህተት፣ እርማት የሌለው ስህተት እናደርጋለን። እና ምንድን ነው አሁን ጊዜውን ማወቅ፣ ይሄ የምን ጊዜ ነው? ጊዜያችን የምን ጊዜ ነው? እያንዳንዱን ሐሳብ አቅም የሚሰጠው ጊዜው ነው። እያንዳንዱን ሐሳብ የሚያጎላው ጊዜው ነው። የበላይ የሚያደርገው ጊዜው ነው። ያለ ጊዜው አንድን ሐሳብ ያለ ጊዜው ብታቀርበው ተቀባይነት ሊያጣ ይችላል፣ ላይደምቅ ይችላል፣ ገዢ ላይሆን ይችላል። ወደ ገዢነትም የሚያመጣው የሚያበቃውም ተቀባይነትንም የሚሰጠው ሞገስንም የሚሰጠው ጊዜው ነው እና ጊዜና አስተሳሰብን ማገናኘት መቻል አለብን። ብዙ ጊዜ ደግሞ የረሳናቸው ነገሮች እነዚህ ናቸው። በተለይ በቤተ እምነቶቻችን ዙሪያ ለብዙ ነገር ትኩረት እንሰጣለን። የተረሱ ሀብቶቻችን ግን ሀሳብና ጊዜ ናቸው። ጊዜ መጽሐፍ ቅዱስም ደግሞ በደንብ አተኩሮ ስለ ጊዜ ይናገራል። ያ ጀነራል የከበረው ሰው በለምጽ ተመትቶ ባለ ጊዜ ያን ሁሉ የከበረ ማንነት ይሄ ለምጽ የሚባለው አጉድፎበት ተሸማቆ ባለበት ጊዜ ቤታቸው የምትሰራ አንዲት ብላቴና ልጅ ነች መፍትሄ የሰጠችው። ጌታዬ እኮ እስራኤል ቢሄድ አንድ ነቢይ አለ፣ የእግዚአብሔር ሰው በዛ እሱ ቢጸልይለት እኮ ይፈወሳል፣ ከለምጹ ይነጻል ብላ አለች። እና እንደ ድፍን እንዳይል ብዬ ነው። እና መልእክት ላከበት። በእሱ አካሄድ አልሆነም ና ነው ያለው። መጣ። ሲመጣ ለምጹን አየውና የዮርዳኖስ ወንዝ ውስጥ ገብተህ ብቅ ጥልቅ በል 7 ጊዜ አለው። ትእዛዝ ነው የሰጠው። እና ይሄ ንጉሥ ነው፣ ማን ነው? የበላይ ነው፣ ገዢ ነው፣ ጀነራል ነው። ተናደደ፣ ተቆጣ። አንደኛ ክብሩን ይነካበታል። ሁሉን ነገሩን አወላልቆ እዛ ማዕረጉን ጥሎ ሄዶ እንደ ልጅ ውሃ ውስጥ ብቅ ጥልቅ ሲል፣ ሁለተኛ ውሃው ቆሻሻ ነው፣ ዮርዳኖስ ድፍርስ ነው። አንድ ነገር በዛው ልናገር ብዬ ነው ስለ ጊዜ። እና ተናደደና እኔ ደግሞ መጥቶ ወደ እኔ ጠጋ ብሎ እጁን ጭኖ ቃል አውጥቶብኝ ተፈውስ ይለኛል ብዬ ሳስብ እንዴት ነው ዮርዳኖስ ውስጥ ብቅ ጥልቅ በል ብሎ የሚል አስተሳሰቡ እግዚአብሔር ሊሰራበት ያለውን መንገድ የማዳኑን የእሱን የማንጻት የመርዳቱን መንገድ ሀሳብ ውስጥ አላገኘውም። ተላልፏል። የወንዝ ከሆነ እኮ እኔ ሀገሬ አፋናና ፋርፋ ንጹህ ውሃዎች አሉኝ፣ እዛ ውስጥ እኮ እችላለሁ። እንዴት ድፍርስ ውስጥ እገባለሁ? ክብሩን የነካ ስብዕናውን የነካ ነው እንጂ የመሰለው ለሐሳቡ የእግዚአብሔር የማዳን መንገድ አልመሰለውም። እና ተቆጥቶ ሊሄድ ሲል ብላቴና ልጅ ጌታዬ ትልቅ ነገር እኮ አድርግ አላለህም፣ ቢልህም ኖሮ ላንተ ፈውስ ስትል ማድረግ ትችል ነበር ነው። አዎ ገባና ብቅ ጥልቅ አለ፣ ነጻና ወጣ። ሲወጣ ስጦታ መስጠት ፈለገ ለኤልሳ። ለኤልሳ ስጦታ መስጠት ሲፈልግ ኤልሳ ደግሞ ያንን ጊዜ በእስራኤል ያለ እጅ መንሻ ያለ ስጦታ ያለ ምንም ነገር በነፃ መፈወስ የሚችል አምላክ እንዳለ ለመግለጥ የወሰነው ጊዜ ነበር። ይሄን ነበር እና ሲሰጠው እምቢ አለ። በእርግጥ ጊዜን ማወቅ ጨካኝ ያደርጋል። በጣም በጣም ነው ጨካኝ የሚያደርገው። ልብ በል፣ የመጣው እኮ ተራ ሰው አይደለም። ተራ ሰው ስላልሆነ የመጣው ስጦታውም ተራ ስጦታ አይደለም። ምናልባት ኤልሳ የሌለው አይነት የከበረ ልብስ ሊሆን ይችላል የመጣው። ግን ያ ጊዜ እግዚአብሔርን የመግለጫ እሱን የማክበሪያ እጅ መንሻ የማይፈልግ በነፃ የሚፈውስ የማያዳላ ለማንም የሚሆን አምላክ እንዳለ ሰው በሀብቱ መጥቶ ሀብት ስላለው ንብረት ስላለው የሆነች ነገር አድርጎ እግዚአብሔር ደግሞ ለዛ ካሳ የማይፈውስ እንዲሁ በነፃ የሚፈውስ አምላክ እንዳለ ያንን የሚያስተዋውቅበት ጊዜ ነው። ይህንን ግን አብሮት የነበረው ያ ቅድም ያልከው ግያዝ አልተረዳም።
ልብስ አያስፈልግም ወይ? አስፈላጊ አልነበረም ወይ? ያስፈልገ ሁለቱም ያስፈልጋቸዋል። ሁለቱም ልብስ አላቸው እኮ ለብሰዋል። የሚያረጅ ነው፣ የሚያልቅ ነው፣ የሚቀደድ ነው፣ መቀየር ያለበት ነው እና መጥቷል። ግን ጊዜ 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 የበላይ ስለሆነ ያንን ሐሳብ አደመቀለት፣ ውስጡ አደመቀለት። በንጽህና ማድረግ ፈለገው፣ በቅንነት ማድረግ ፈለገው፣ በነፃ የተሰጠው በነፃ መስጠት ፈለገ። እግዚአብሔር በነፃ ሰጪ ስለሆነ አገልጋዮቹም የተቀበሉትን በነፃ መስጠት እንዳለባቸው የሚገልጥበት ጊዜ ነበር። ለዚህ የተለየ ጊዜ ነው እና አልፈልግም፣ አመሰግናለሁ፣ ከነ ልብስ መሄድ ትችላለህ ብሎ በሰላም ሸኘው። ግያዝ አየና ጓጓ፣ ተከተለውና ደረሰበት። ሮጦ አለክልኮ ደረሰበት። ጌታዬ ልኮኝ ነው አለ። ምን ነው በደህና? እንግዶች መጥተውብኛልና ለእነሱ የሚሆን ትንሽ አልባሳት ስጠኝ ብሏል ሲል፣ እንዴ መጀመሪያ ስለ እናንተ አይደል እንዲያመጣሁት አለና ሰጠው። ይዞ መጣና ግያዝ የሆነች ቦታ አስቀመጣትና ወደ ኤልሳ መጣ ይላል። ኤልሳ ጋር መጥቶ ቆመ። ከየት መጣ ሲለው ወዴትም አልሄድኩም አለው። እንዴ ሄድክ እንጂ ልቤ አብሮህ አልሄደም እንዴ? አሁን ይሄንን ልብስ ትቀበል ዘንድ ጊዜው ነውን አለው። አየህ፣ ምን ጊዜው ነውን? ልብስ እኮ አያስፈልግህም አላለውም። ትቀበል ዘንድ ጊዜው ነውን? አሁን ይሄ ጊዜ እግዚአብሔር በነፃ የሚፈውስ አምላክ፣ ቸር፣ ደግ፣ ሩህሩህ፣ ከሰው ምንም ሳይፈልግ አንድ ነገር በሰው ሕይወት ውስጥ ለማድረግ ከሰዎች ቅድመ ሁኔታ ማያይ እንዲሁ ከራሱ በጎነት ተነስቶ መፈወስ የሚችል አምላክ እንደሆነ እግዚአብሔርን የምናስተዋውቅበት ጊዜ እንጂ ራሳችንን የምንጠቅምበት ለራሳችን ማትረፊያ የምንሰራበት ጊዜ አይደለም አለው። እና ለግያዝ በጣም simple ነው፣ ለኤልሳ ግን በጣም ትልቅ ነገር ነው። ትልቅነቱን የምታየው ሰውየው በለምጽ መመታቱ። ልብ በል፣ ለምን በለምጽ ተመታ ስትል ልብሱን መውሰዱ አይደለም፣ ያለ ጊዜው ማድረጉ ነው። አየህ፣ ጊዜ ያከብራልም ጊዜ ያዋርዳልም። እያንዳንዱን ነገር ተጠቃሚዎች የሚያደርገን ጊዜውን ስናገኝለት ነው። ከጊዜ ውጭ የምናደርገው ነገር ሁሉ ተጠቃሚ አያደርገንም፣ ፍሬ አይሰጠንም፣ ፍሬ አልባ ያደርገናል። ለምሳሌ እንዲሁ በጊዜዋ ትንሽ ብጨምርልህ፣ ገበሬ ምንም ዘሪ ቢሆን በጊዜ ነው የሚዘራው። ዘር ስለዘራ ብቻ ፍሬ አያገኝም። ፍሬ የሚሰጠው ጊዜው ነው። ለዘሩ ምላሽ የሚሰጠው ፍሬው ነው። አየህ፣ ልክ እኛም አሁን ልክ እንደዚህ እንደ ገበሬ ጊዜያችንን ማወቅ መቻል አለ። የምን ጊዜ ነው አሁን ጊዜው? አየህ፣ ተጠቃሚ የሚያደርገን አንድን ነገር ተጠቃሚ የሚያደርገን ማድረግ በመቻላችንና ስለተመቻቸልን ስላደረግነው ብቻ ሳይሆን በጊዜ ውስጥ ስናደርግ ነው። አየህ፣ ተጠያቂም ያደርጋል ጊዜን ያልጠበቀ ነገር ማድረግ። ለለምጽ መመታቱ እኮ ለግያዝ ተጠያቂው ራሱ ነው። አይደለም እንዴ? ተጠያቂው ራሱ ነው። እና ጊዜ ትልቅ ሀብት ነው። ጊዜ ትልቅ ሀብት። የምን ጊዜ ነው? አሁን እንደ ቤተ ክርስቲያን የጸሎት ጊዜ ነው ወይ? የስብከት ጊዜያችን፣ የጸሎት ጊዜያችን፣ የምልጃ ጊዜያችንን፣ የተቃውሞ ጊዜያችንን ማወቅ መቻል አለብን። ማየት መቻል አለብን። መለየት መቻል አለብን። ጊዜው የምን ጊዜ ነው? አሁን ትክክለኛ ፍሬ ማፍራት የምንችለው ነገሮችን በትክክለኛ ጊዜያቸው ስንጠቀም ነው።
ይሄ ነው። በጣም ፓስተር፣ በጣም ነው የማመሰግነው። በእውነት ጊዜና ሀሳብን ማስተዳደር ትልቅ ብቃት ይጠይቃል፣ ጥንቃቄም ይጠይቃል። ምክንያቱም በጥቅሙ ልክ በሚያስከትለውም አደጋ ልክ። አሁን ግያዝ እኮ ለምጥ ብቻ አይደለም ያተረፈው፣ ውሸታምም ሆነ። በእውነት በኩል ሊቀበለው አይችልም። እውነቱ ምንድን ነው? አልፈልግም ነው የኤልሳ። እሱ ግን ዋሸው። ውሸትና የመሳሰሉት ነገር ደግሞ ባለቤት አላቸው፣ የታወቀ ነው። ነገር ግን ጊዜ የማይወስነው ደግሞ አለ አይደለም? እሱም ቃሉና ማሰላሰሉ ዳዊት ይሄንን ነው የሚለው አይደለም? እኔ እሱ ይመስለኛል ጊዜ የማይወስነው ነገር ቢኖር ቃሉ ነው፣ ሕጉ ነው። ምክንያቱም ብዙ ጊዜ ሁሌ ተድላ የሆነ ይላል። በመቼ ጊዜ ነው ተድላ የሆነው? በመከራ ጊዜ። ምኑ ቃሉ። በደስታ ጊዜ፣ በንግስና ጊዜ፣ ታቦት በመጣ በሄደ ጊዜ፣ ጦርነት በገጠመ ጊዜ ሁሌ ተድላ ጊዜ የማይወስነው ይሄ ይመስለኛል። እኔ አሁን በበኩሌ
የእግዚአብሔርን ቃል ጊዜ አይወስነውም፣ ከጊዜ ውጪ ነው። ጊዜ ሳይመጣም ቃሉ ነበረ። የእግዚአብሔር ቃል እንደሚናገረው ዘፍጥረት 1 በመጀመሪያ እግዚአብሔር እንደሚለው፣ ወንጌል ላይ ደግሞ ስትመጣ ዮሐንስ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር፣ ሁሉ በእርሱ ሆነ ይላል። በቃሉ አሁን ሁሉም በራሱ ጊዜ ነበር የሆነው። ለራሱ ጊዜ የሰጠው፣ በጊዜ ውስጥ ማንነትን የሰጠው ይሄ ቃል ግን ከጊዜ ውጭ ነው፣ ዘላለማዊ ነው፣ ከጊዜ ውጭ ነው እና የእግዚአብሔር ቃል ጊዜ የለበትም። ሁልጊዜ ይሰራል። ሁሌ ልናስበው፣ ሁልጊዜው ጊዜው እንደሆነ፣ ሁልጊዜም የእግዚአብሔር ጊዜው እንደሆነ፣ ጊዜ የሌለበት ጊዜ የለውም የእግዚአብሔር ቃል እና ሁሌ ጊዜው ነው። እኛ ለምናደርጋቸው ነገሮች ነው ጊዜ ያለን፣ በጊዜ የምንወሰነው። ለምን? በጊዜ ውስጥ የመጣን ስለሆን። የእግዚአብሔር ቃል ግን ከጊዜ ውጪ ስለሆነ ሌሊትም ቀንም፣ ለዚህ አይደል ዳዊት በመኝታ የማስብሃለሁ አለው፣ በመኝታ የማሰላስልሃለሁ። ወደ ሰው ስትመጣ ግን ያ የመተኛ ጊዜ ነው፣ የማረፊያ ጊዜ ነው አይደል? ግን ለእግዚአብሔር ቃል ግን ጊዜ የለውም፣ ከጊዜ ውጪ ነው፣ ሁልጊዜም ይሰራል። ትዝ ካለህ አንድ ጊዜ ጌታ ኢየሱስ ላይ ችግር የፈጠሩበትም እኮ ከጊዜ ተነስተው ነው። እንዴት በሰንበት ትፈውሳለህ ነው። ሰዎቹንም ህዝቡን እናንተ ፈውስ ያስፈልጋችኋል፣ አዎ ጥሩ ነው፣ በሽተኞች ሆናችሁ እንድትቀጥሉ አንፈልግም፣ ግን በስራ ቀን ኑና ተፈወሱ። ሰንበት ግን የስራ ቀን አይደለም። ኢየሱስ ምን አላቸው? አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ። ያቺ እንኳን ጊዜ ተሰጥቶት የነበረው የእረፍት ጊዜ ተብሎ ለሰው እንጂ ለእግዚአብሔር አይደለም። ጊዜን ራሱ የሰራ እግዚአብሔር ስለሆነ፣ በቃሉ ስለሆነ እና የእግዚአብሔርን ጊዜ ሁል ጊዜ ቀንም ሌሊትም ስትቀመጥ፣ ስትተኛ፣ ስትነሳ፣ ስትሄድ፣ ስትበላ፣ ስትጠጣ ማሰላሰል አለብህ። ማሰላሰል አለብን። ከእርሱ ጋር ግንኙነት ማድረግ መቻል አለብን። አይደለም በውን ተኝተን ሌሊት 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 በህልማችን ውስጥ ለዚህ ዓለም conscious ባልሆንበት ጊዜ እንኳን ህልሞች እናለማለን፣ ራእዮች እናያለን። በዛ ውስጥ ለእግዚአብሔር ቃል conscious መሆን ይጠበቅብናል ከጊዜ ውጭ ስለሆነ።
የሚገርም ነው። በጣም የሚገርም ነው ፓስተር። ሰዓታችን እየሄደ ስለሆነ እንጂ ሰፊ ሀሳብ ነው። በእርግጥም በቂም ነው። እንዲሁም ደግሞ ተጨማሪ ረሃብ የሚለቅ ሀሳብ ነው ብዙ ስለሚተነተን ይህንን ጊዜ ይህንን ሀብት በኃላፊነት የምታስኬደው እንግዲህ ቤተክርስቲያን ነች፣ የታወቀ ነው። አጭር ነገር በዚች ላይ በልልኝ፣ ምክንያቱም ስለ ብላ የምታገለግል እሷ ነችና ደግሞ የሰዎችም አይደለችም፣ የእግዚአብሔር የራሱ የኢየሱስ ክርስቶስ የኔ ብሏታልና ይህንን ኃላፊነት በምን ያህል መጠን ትወጣው ትላለህ? እንደ መልእክትም ነው።
ለእግዚአብሔር ቃል ቅድሚያ መስጠት አለባት። ጊዜዋን ለእግዚአብሔር ቃል እውቀት፣ መረዳት፣ መገለጥ፣ የእግዚአብሔርን ሐሳብ ለማወቅ ጊዜዋን መስጠት አለባት። ብዙ ጊዜዋን ጊዜው ላልሆነ ነገር መስጠት የለባትም። ጊዜዋን ለእግዚአብሔር ቃል፣ ለሱ ፈቃድ፣ ለሱ ሐሳብ፣ ከሱ ምሪትን የምታገኝበት ልትሰጥ ይገባልና የቤተ ክርስቲያን ጊዜ የእግዚአብሔር ጊዜ እንደሆነ ልታውቅ ያስፈልጋል።
በጣም ተባረክ። በጣም አመሰግናለሁ ፓስተር መስፍን። ውድ የጄኤምኤም የመጽሐፍትና ሕይወት ፕሮግራም ተመልካቾቻችን የፓስተር መስፍን አየለን መንፈሳዊ ትንታኔ ተመልክታችኋል። ሰዓት ነው የወሰነን። ትላልቅ ነገሮች እንዳተረፋችሁበት፣ በተለይ ጊዜና ሀሳብን በማስተዳደር በኩል የቱን ያህል ልንነቃ እንደሚገባ ተንትኖልናል። ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ ሰላም ለእናንተ ይሁን።